በወቅታዊ ጉዳዮች ላይ ከትግራይ ቴሌቪዥን ጋር ቆይታ ያደረጉት ብርጋዴር ጀነራል ሐለፎም አለሙ ቸንቶ አምባገነኑ የደርግ ስርዓትን ለመጣል የትግራይና የኤርትራ ህዝቦች መራራና እልህ አስጨራሽ ትግል ማድረጋቸው በመግለጽ ለኤርትራ ህዝብ ነጻነት ከአምባገነኑ ኢሳያስ ይልቅ ህወሓት ለኤርትራ ነጻነት ከፍተኛ ዋጋ መክፈሉን ይገልጻሉ። አምባገነኑ ኢሳያስ ታግሎ የኤርትራን ህዝብ መብትና ነጻነት ማስከበር ሳይሆን ደርግ ሲወድቅ ተሽቀዳድሞ ስልጣን ላይ ለመንጠልጠል ነበር ህልሙ ያሉት ጀነራል ሐለፎም ቸንቶ ህወሓት የትግሉ አጋዥ ባይሆን ኖሮ በአምባገነኑ ኢሳያስ መሪነት የነበረው የሻዕቢያ ትግል ወዳቂ ነበር ሲልም ጀነራል ቸንቶ አክሏል።
ካብ ኢሳያስ ንላዕሊ ህወሓት እዩ ተቓሊስሉ።
እውነት ለመናገር ቅን ኤርትራውያን የሚመሰክሩት ከኢሳያስ በላይ ህወሓት ነው ለኤርትራ ህዝብ ነጻነት የታገለው። ከደርግና ከኢትዮጵያ መገዛት የትግራይ ህዝብና ህወሓት ያደረጉት አስተዋጽኦ ሻዕቢያ ካበረከተው በላይ ሚዛን አለው። በሁለት መንገድ ማየት እንችላለን። አንደኛው ኢሳያስ ሳሕል ተራራ ላይ ሆኖ ምሽግ ውስጥ ገብቶ አስመራን በርቀት እየተመለከተ ደርግ ሲወድቅ ሮጦ ስልጣን ለመያዝ ሲመኝ የነበረ ነው እንጂ ህዝቡን በማንቀሳቀስ ህዝባዊ ውጊያ አካሂዶ አስመራ ለመግባት ምንም ህልም አልነበረውም። ለዛ ነው ደርግ የደፈጣ ወረራ ብሎ ከሳሕል ተራራ ካወረደው ቀይ ባህር ይገባል። ቀይ ባህር ለመግባት ሰዓታት ሲቀረው ህወሓትን ያዳነው። ሶስት ብርጌድ ሄደው ነው ያዳኑት። ይህ እዛ የነበሩ ታጋዮች አሁንም እየተናገሩት ነው። ህወሓት ሄዶ ባያድነው ሻዕቢያ የት እንደሚገባ አይታወቅም። ትግሉ ይጠፋል ወይ ለሚለው አይጠፋም፣ ህዝባዊ ትግል ስለሆነ። ኢሳያስ ሲመራ የነበረው ሻዕቢያ ግን በጭራሽ የሚሆን አልነበረም። ከሳሕል እንዲወርድም ጫና ያደረገው ህወሓት ነው። እኛ 604ኛ ኮር ደምስሰን ወደ አላጀ ጉዞ ስንጀምር እነሱ ከረን እንዲገቡ ነበር የጋራ ስምምነታችንና እኛ ማይጨው ስንይዝ አይደለም ከረን ሊይዙ ሳሕልም አልደረሱም ነበር። ለምን ስንል አልተመቸንም አሉን። እስከዚህ ነው የነበረው።
ንሕና ማይጨው ክንሕዝ ከለና እንኳን ከረን ክሕዙ ካብ ሳሕል ኣይወፁ።
አምባገነኑ ኢሳያስ የኤርትራ ህዝብን ነጻ ለማውጣት ሳይሆን የኤርትራ ህዝብ ትግልን ለማጨናገፍ ነበር ሲታገል የነበረው ያሉት ታጋይ ሐለፎም ቸንቶ የኤርትራ ህዝብ ትግል እንዳይጨናገፍ በርትተው ሲታገሉ የነበሩት የኤርትራ የነጻነት ታጋዮችን በማስገደል በቅጥፈት የተቆናጠጠውን ወንበሩ ያሳጡኛል ያላቸው ታጋዮች ደግሞ ሲያስገድል እንደነበረም ይናገራሉ።
ኢሳያስ ተኮይኑ ንኤርትራ ሓራ ካውፅእ ኣይኮነን እኮ ተቓሊሱ፣ ናይ ኤርትራ ቃልሲ ክቆፅእ እኮ እዩ ተቓሊሱ።
ኢሳያስ የኤርትራ ህዝብን ነጻ ለማውጣት አይደለም የታገለው። የኤርትራ ህዝብ ትግል ለማምከን ነው የታገለው። የኤርትራ ህዝብ ትግል ለማኮላሸት ተልእኮ ነው የገባው። ከዛ ዓማ ገብቶ ዓማ ደግሞ ተነጥሎ ህዝባዊ ግንባር በመፍጠር በህዝባዊ ግንባር ደግሞ የሲአይኤ መረጃ አመላላሽ ሆነ። በየጊዜው እያደገ ስልጣን ከያዘ በኋላ ደግሞ ተወዳዳሪዎቹን እየገደለ ስልጣኑን ተቆናጠጠ እንጂ ኢሳያስ ከመጀመሪያው ጀምሮ የኤርትራ ህዝብ ከጠላት ለማላቀቅ እየታገለ አይደለም። ለኤርትራ ህዝብ ነጻነት የታገሉትማ ገድሏቸዋል፣ አስሯቸዋል። በዚህ ያልተማረረ እውነተኛ ኤርትራዊ ታጋይ የለም።
ጀነራል ሐለፎም ቸንቶ አክለውም ኢሳያስ የኢትዮጵያ ኢኮኖሚን እንደፈለገ የማድረግና የአካባቢው አውራ የመሆን ህልሙ አልሳካ ሲለው ባለፉት ዓመታት የቋጠረውን ቂም ለመወጣት ከሌሎች ተስፋፊዎችና ቂም ቋጣሪዎች ጋር በማበር በትግራይ ህዝብ ላይ ግፍ እየፈጸመ ይገኛልም ብለዋል።
ጠና ዓዲ ክንኮን ኢና፣ ንስኹም ዕዳጋ ክትኾኑ ኢኹም ኢሉ ጀሚሩ።
እኛ የሰለጠንንና አምራች ሀገር እንሆናለንና እናንተ ደግሞ ገዢዎች ትሆናላችሁ የሚል የኢኮኖሚ የበላይነት፣ እሱ የሰለጠነ እኛ ደግሞ ያልሰለጠንን ምንም የማንችል አድርጎ በመውሰድ እነሱ አምራች እኛ ሸማች ለማድረግ ነው ስልታቸው። ከዛም አልፎ የአፍሪካ ቀንድ አዛዥ ለመሆን ነው ህልሙ። ይህንን ህልሙ እንደማይሳካለት ሲያውቅ ግን ወደ ወረራ ገባ እና የፈለገውን ለማድረግና ህልሙን ለማሳካት እንኳን ከኢትዮጵያ አካል ከማንም ኃይል ትግራይን እመታለሁ ከሚል ኃይል ጋር በመምጣት ለመምታት የሚገታው ነገር የለም። የአማራ ተስፋፊው ደግሞ ፍላጎቱ ተመሳሳይ ስለሆነ አሁን ላይ የጋራ ስምምነት ፈጥረው ይገኛል። አሁን እንደምናየው ኢሳያስ ከፋሽስቱ ቡድን በላይ ከተስፋፊዎቹ ጋር ነው ሰፊና የጋራ ግንኙነት ያላቸው። ቀይ ባህርና ጎንደር ናቸው አንዲት ኢትዮጵያ የመፍጠር ህልም ያላቸው። ሁለቱም ናቸው ይህንን ለማሳካትም ደፋ ቀና እያሉ ያሉት።
ድሌት ዘለዎም እኮ ኢሳያስን ናይ ኣምሓራ ልሂቃንን እዮም። ንሶም ስትራቴጂክ ኣልያንስ ፈጢሮም ላዕሊ ታሕቲ ይብሉ ኣለዉ።